أهل السنة والجماعة في الصحابة وأهل البيت والخلافة በሚል ርዕስ እየተማርን ነበረ። በዚህ ስር ያሉ ነገሮችን እያየን ነው። ስለ ሶሓቦች፣ ስለ ነቢ ቤተሰቦች እና ስለ ኺላፋ ነው ርዕሱ የሚናገረው። አጠቃላይ ስለ ሶሓቦች ትናንትና ያላቸውን ደረጃ፣ በኢስላም ውስጥ ያላቸውን ቦታ ተመልክተናል። ዛሬ ደግሞ ኢንሻአላህ በዛው ቀጥለን በመካከላቸው አንዳንድ ከዑስማን ኺላፋ በኋላ ልዩነቶች ገብተውባቸው ነበር። በተለይ ዑስማን ተመገደላቸው ጋር ተያይዞ እና እዛ መካከላቸው የተፈጠረውን ነገር እኛ አህለሱና ወልጀማዓ እንዴት ሁነን ማስተናገድ እንዳለብን ነው የሚያስተምረን። وأهل السنة والجماعة يكفون عما شجر بينهم من نزاع። አህሉ ሱና ወልጀማዓ በመካከላቸው የተፈጠረውን ችግር ተክርክር ምላሳቸውን ያቆማሉ። እዛ ውስጥ ገብተው እገሌ እንዲህ ነው፣ እገሌ እንደዚህ ነው ብለው አይዘባርቁም። ለአንዱ ገድፈው አንዱን ነቅፈው አይሄዱም አህሉ ሱና ወልጀማዓ የሚል ነው። እንደሚሉት ዑለሞች جمهور الصحابة لم يدخلوا في الفتنة ይላል። አብዛኛው ሰሃቦች እንዲህ ያለ ፈተና ውስጥም አልገቡም። ولما هاجت الفتنة كان أصحاب النبي صلى الله عليه وسلم عشرات الألوف። ፊትናው ሲነሳ በ10 ሺዎች የሚቆጠር ሰሃቦች ነበሩ የነበሩ በሰዓቱ። فلم يحضرها منهم 100፣ ከእነሱ 100 ሰው እንኳ አልተጣደም ይላል። بل لم يبلغوا 30፣ እንደውም 30 የማይሞሉም ተብሏል። كما رواه الإمام أحمد في مسنده بسند صحيح عن ابن سيرين وعبد الرزاق في المصنف وابن كثير في تاريخه البداية والنهاية የሚባለው ክታባቸው ላይ እንደጠቀሱት 30 እንኳ አይሆኑም ይላሉ። እና ስለ ሶሓቦች እዛ የተፈጠረውን ችግር ምላሳቸውን ይቆጥባሉ። ويوكلون أمرهم إلى الله تعالى፣ ጉዳያቸውን ወደ አላህ ነው የሚያስጠጉት። فمن كان منهم مصيبا፣ ተነሱ ትክክለኛ ያገኘ፣ ትክክለኛ የሆነ ሰው በሐቁ ላይ ሆኖ የታገለ كان له أجران፣ ለእሱ ሁለት አጅር አለው ብላ ያምናሉ አህሉ ሱና ወልጀማዓ። ومن كان منهم مخطئا፣ ተነሱም የተሳሳተ የሆነ ሐቅ መስሎት ታግሎ فله أجر واحد وخطؤه مغفور له إن شاء الله تعالى፣ ለእሱ አንድ አጅር አለው፣ ስህተቱ ደግሞ ለእሱ የተማረ ነው አላህ ቢሻ ብለው ነው አህሉ ሱና ወልጀማዓ የሚያምኑትና በዚህ መልኩ ነው እኛም መሄድ ያለብን ማለት ነው። ولا يسبون أحدا منهم፣ ተነሱ አንደኛውንም አይሳደቡም። ተዓልይ በኩል ያሉትንም ተሙዓዊያ በኩል ያሉትንም አይሳደቡም አህሉ ሱና ወልጀማዓ። ተዓይሻም በኩል ያሉትን እንደዛ። ولا يذكرونهم بسوء፣ በመጥፎ አያነሷቸውም። بل يذكرونهم بما يستحقون من الثناء الجميل፣ እንደውም ያነሷቸዋል። بل يذكرونهم፣ እንደውም ያነሷቸዋል በሚገባቸው ጥሩ በሆነ ውዳሴ ማለት ነው። ትናንትና ባየነው መልኩ تنفيذا لوصية النبي صلى الله عليه وسلم بذلك፣ የነቢዩ صلى الله عليه وسلم አደራ ስላለብን ያን አደራ ለማረጋገጥ ስንል ማለት ነው። በዚህ ዙሪያ አደራ ብለውናልና ትናንትና እንዳየነው الله الله في أصحابي لا تتخذوهم غرضا بعدي فمن أحبهم فبحبي أحبهم ومن أبغضهم فببغضي أبغضهم ومن آذاهم فقد آذاني ومن آذاني فقد آذى الله ومن آذى الله يوشك أن يأخذه በሚለው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በሰሃቦች አላህን ፍሩ፣ አላህን ፍሩ፣ ተኔ በኋላ ለስድብ፣ ለማማት፣ ለማንቋሸሽ ኢላማ አድርጋቸው አትያዟቸው። እነሱን የወደደ እኔን ስለወደደ ነው የወደዳቸው። እነሱን የጠላ እኔን ስለጠላ ነው የጠላቸው። እነሱን ያስቸገረ እኔን አስቸገረ ነው። እኔን ያስቸገረ አላህን ያስቸገረው፣ አላህን ያስቸገረ ደግሞ በቅጣቱ ሊይዘው ይቀርባል እንዳሉት እንዲሁም لا تسبوا أصحابي በሚለውም ሐዲስ ፊታችን አሁን ባለው ሰሓቦችን አትሳደቡ፣ لا تسبوا أصحابي ደግሞ ነቢዩ صلى الله عليه وسلم ለተእኪድ ሰሓቦችን አትሳደቡ። فوالذي نفسي بيده፣ ነፍሴ በእጁ በሆነው ጌታ ይሁንብኝ፣ لو أن أحدهم أنفق مثل أحد ذهبا፣ ተነሱ አንዳቸው የኡሁድን ጎራ የሚያክል ወርቅ ቢያወጣ ተናንተ አንዳችሁ ተኛ ለምሳሌ የኡሁድን ጎራ ወርቅ የሚያህል ቢያወጣ ما أدرك مد أحدهم ولا نصيفه። لو أن أحدكم ብለው ተናንተ አንዳችሁ أنفق ቢያወጣ مثل أحد ذهبا፣ ኡሁድን ጎራ የሚያክል ወርቅ ቢያወጣ በአላህ መንገድ ላይ ማለት ነው። ያን ሁሉ ወርቅ ኑሮት ቢሰጠው ما أدرك مد أحدهم የእነሱን አንድ እፍኝ ያህል አያክልለትም ማለት።
የኡሁድን ጎራ ተሰሃቦች ውጭ የሚሰጥ ሰው የሰሃቦችን አንድ እፍኝ የሚያወጣውን ያክል ኧረ ወላ ነሲፈው አሉ፣ ግማሿንም አንዷን ግድፍ ማለት ነው። እነሱ ይችን ያህል ያወጧት የእኛ የኡሁድን ጎራ ያክል የምናወጣው እንኳ እኩል አይሆንልንም፣ አይስተካከልንም። ነቢ ስ ላ ሰለም እንደምታወጥ በዚህ ሐዲስ እንደነገሩን كما رواه مسلم፣ ሐዲሱንም ሙስሊም የዘገቡት የሆነ ሐዲስ ነው። وأهل السنة والجماعة የሱና የጀማዓ ሰዎች يعتقدون ያምናሉ بأن الصحابة رضي الله عنهم أجمعين ሁሉንም አላህ ይውደድላቸውና معصومون في جملتهم ኢጅማዓቸው ጥብቅ ነው ማለት ሁሉም ሰሃቦች የተስማሙበት ነገር ካለ ትናንትና ባለፈው እንዳየነው ከቁርአን ተሐዲስ ቀጥሎ ማስረጃ የሚሆኑት ኢጅማዕ ነው። እንኳን የሰሃቦች የሌሎችም ይሆናል። ስለዚህ في جملتهم ማለት أي في إجماعهم ማለት ነው። እነሱ የተስማሙበት ነገር ማስረጃ ነው። የእነሱ ኢጅማዕ እንደውም ሐስር ማድረግ ስለሚመች የእነሱ ጥቅልል ወይም ስብስብ من الخطأ ከስህተት የተጠበቀ ነው። وأما أفرادهم ለየግላቸው ስንመለከት ግን فغير معصومين ጥብቅ አይደለም። እንደኛው ይሳሳታሉ፣ እንደኛው ሐቅን ያገኛሉ። والعصمة عندهم አህለ ሱና ዘንድ ጥብቅነት የሚባለው ነገር من الله تعالى ታላህ ዘንድ لمن يصطفي من رسله في التبليغ እንዲያደርስለት መልእክቱን ተሩሱሎቹ ለመረጣቸው ነው። ተአላህ ጥበቃ ያገኙ አይሳሳትም የሚባለው ሩሱሎች ናቸው ማለት ነው በጥቅሉ። والعصمة عندهم አህለ ሱና ዘንድ عند أهل السنة والجماعة ማለት ነው። من الله تعالى ታላህ በኩል ጥበቃ ያለው እንዳይሳሳት لمن يصطفي ለመረጠው ሰው ነው። من رسله ተመላክተኞቹ ውስጥ في التبليغ የእሱ ምልክት እንዲያደርሱለት ለመረጠላቸው ሰዎች ነው እንጂ ከዛ ውጭ ያለ ተሩሱሎች ውጭ ያለ ጥብቅ አለ ኢጅማዓቸው ካልሆነ በስተቀር ነው። وأن الله تبارك وتعالى አላህ ክብሩ የላቀው ከፍ ያለው حافظ مجموع الأمة የኡማውን ስብስብ ጠብቋል። እንኳን የሰሃቦችን عن الخطأ ተስህተት لا الأفراد የግለሰብን ሳይሆን ይላል። قال النبي صلى الله عليه وسلم ታች እንዳሳለፍነው ነቢዩ እንዲህ ብለዋል፣ إن الله لا يجمع أمتي على ضلالة አላህ የኔን ኡመቶች በጥሜት ላይ አይሰበስባቸውም። ويد الله على الجماعة የአላህ ኃይሉ ማለት ነው على الجماعة ተጀማዓ ጋር ነው። ጀማዓ ተሆኑ ስህተቱም ይርቃል ማለት የአንድነት ውጤቱ ሐታ ማስረጃ እንኳ ይሆናል። የአንድነት ውጤቱ ነው። አንድ በሆን ቁጥር የትኛውን ጉዳይ ላይ የአላህን ኃይል አቅሙን፣ እርዳታውን እገዛውን እናገኛለን። وأهل السنة والجماعة አሁንም የሱና ጀማዓ ሰዎች يعتقدون ያምናሉ بأن الصحابة الكرام رضي الله عنهم የተከበሩት እኮ ሰሃቦች مع فضلهم وعظيم قدرهم አላህ ተሰጣቸው ትሩፋት ጋር እንዲሁም ቀድራቸው ትልቅ ተመሆኑ ጋራ ليسوا سواء እኩል አይደሉም ብለው ያምናሉ አህለ ሱና ወልጀማዓ። بل بعضهم أفضل من بعض እንደውም አንዱ ከአንዱ በላይ ይበልጣል ብለው ያምናሉ። وأن الصحابة الأربعة አራቱ ሰሃቦች خلفاء الراشدين በመባል የሚታወቁት أبا بكر وعمر وعثمان وعلي رضي الله تعالى عنهم እነዚህ አራቱ هم خير هذه الأمة بعد نبيها صلى الله عليه وسلم ተነቢዩ ቀጥሎ የዚህ የነቢዩ ኡማ በላጮች እነሱ ናቸው። وهم الخلفاء الراشدون እነሱም የነቢዩ ምትኮች ናቸው፣ ቅኖች ናቸው፣ ወይም ራሺድን አቅኔዎች ናቸው። المهديون የተመሩ የሆኑ ናቸው። ቀጥተኛው እንግዲህ አላህ የመራቸው ናቸው። على الترتيب አሁን ባስቀመጥነው ተራ ባይሆን አቡበክር፣ ከዛ ዑመር፣ ከዛ ዑስማን፣ ከዛ አልይ ብለን وهم من العشرة المبشرة بالجنة እነሱም በጀነት ከተበሰሩ ከአስሮቹ ውስጥ ናቸው። ስድስቶቹ ሌላ ናቸው፣ ወደፊት ይመጣል። وفيهم كانت خلافة النبوة በእነሱ ውስጥ ነው የሆነችው የነቢይነት ኺላፋ። ነቢ ስ ላ ሰለም ወደፊት እንደሚነግሩን የነቢይነት ኺላፋ ማለት ልክ ነቢዩ እንደሰሩት አድርገው የሰሩ ማለት ነው። ነቢዩ እንደሄዱበት አካሄድ የሄዱ የኺላፋ እነሱ ላይ ነው የተቀመጠው። 30 عاما 30 ዓመት 6 ወራት የምተርፈው مع خلافة الحسن بن علي رضي الله تعالى عنه ተሐሰን ብኑ ዓሊይ ኺላፋ ጋራ ማለት ነው። 6 ወር ተርፋ ነበረ። ዓሊይ ማነው ሐሰን አባቱ ዓሊ ሲሞት ተተክቶ 6 ወር ታስተዳደረ በኋላ ዓሊይ እሱና ሙዓዊያ ሰራዊት መሀል እልቂት ሊፈጠር ሲሆን ወደ ስምምነት መጥቶ ለሙዓዊያ አስረክቧል። ያችኑ ነብዩ ያሉትን ሰለላሁ ዐለይሂ ወሰለም አላህ ሊያረጋግጥ ማለት ነው።
رضي الله تعالى عنهم أجمعين። لقول النبي صلى الله عليه وسلم ነቢዩ ብለዋልና ነው። 30ው ዓመት የነቢይነት ኺላፋ በእነሱ ውስጥ ናት ያለው። الخلافة ይላሉ ነቢዩ عليه الصلاة والسلام፣ ኺላፋ የነቢይነት ኺላፋ في أمتي በእኔ ኡመቶቼ ውስጥ 30 سنة 30 ዓመት ነው። ثم ملك بعد ذلك ከዛ በኋላ ሹመት ነው ብለዋል። እንግዲህ ተነ ሙዓዊያ በኋላ የመጡት መሪዎች ሁሉ ያው መሊክ ነው የሚባሉት እንጂ ኸሊፋ የሚለውን ደረጃ አያገኙም ማለት ነው። ያው ኺላፈ ንቡዋውም ማለት ነው። ويفضلون بقية العشرة المبشرة بالجنة ሌሎቹንም በጀነት የተበሰሩትን ቀሪዎቹን ከአራቱ ቀሪዎቹንም ያበልጣሉ። الذين እነዛ سماهم رسول الله صلى الله عليه وسلم ረሱል ስማቸውን የዘረዘሯቸው የሆኑ وهم አቡበክር፣ ዑመር፣ ዓሊ፣ ዑስማን፣ ዓሊ ተሆኑ በኋላ እነሱም ጦልሓ ብኑ ዑበይድላህ፣ አዙበይር ብኑ ልዓዋም ወሰዕድ ብኑ አቢ ወቃስ ወሰዒድ ብኑ ዘይድ ወዓብዱራሕማን ብኑ ዐውፍ ወአቡ ዑበይደተ ብኑ ልጀራህ أمين هذه الأمة። እነዚህ ናቸው ስድስቶቹ ከቅድሞቹ አራት ጋር 10 رضي الله تعالى عنهم أجمعين ሁሉንም አላህ ይውደድላቸውና ይላል። ثم أهل بدر ثم أهل بدر እንግዲህ መጀመሪያ አቡበክርን ከዛ ዑመር ከዛ ዑስማን ከዛ ዓልይ ብለው አራቱን ተሁሉም ይበልጣሉ። በዚሁ ደረጃ ላይ የእነሱን መበላለጥ ያደረጉና ከሁሉም አራቱ ይበልጣሉ ይላሉ በጥቅሉ። ቀጥለው እነዚህ ስድስቶቹ ማለት ነው፣ ቀሪዎቹ በጀነት የተበሰሩት። ከዛ ቀጥሎ ደግሞ የበድር ሰዎችን ያበልጣሉ። ከዛ ቀጥሎ ከስድስቱ ቀጥሎ ከዛው أهل أحد ኡሁድ የተዋጉትን ሰሃቦች وأهل الشجرة بيعة الرضوان አላህ የወደዳት የሆነችውን ቃል ኪዳን ያደረጉትን ሰሃቦች ትናንትና እንዳየነው እሳት አይገባም ተብሏል። እዛ ቃል ኪዳን ላይ የተሳተፈ ሰሃባ 1400 በላይ ናቸው። أهل بيعة الرضوان በመባል ይታወቃሉ። لقد رضي الله عن المؤمنين إذ يبايعونك تحت الشجرة ያላቸው። وكذلك أهل بيعتي العقبة እንዲሁም ዓቀባ ሁለት ጊዜ ቃል ተገብቷል። ቃል አስገብተዋል ነቢ ስ ሰሃቦች ሳይሰደዱ በፊት የመጀመሪያው ዓመትና የሁለተኛው ዓመት ቀጥሎ ባለው ወደ መዲና ተሰደዋል ነቢዩ عليه الصلاة والسلام። የሁለቱንም የዓቀባዋ ቃል ኪዳን ባለቤቶችንም ያከብራሉ። አህለሱና በደረጃ ያበልጣሉ ከሌላው ማለት ነው። ዓቀባ የምትባለው علم بالغلبة ሆና ነው። ሚና ሸጀረ ማን ነው ጀምረተል ኩብራ ወይም ጀምረተል ዓቀባ በመባል የምታወቀው ጢጠር መወርወሪያ ዘንዳ የምትገኘው ቦታ ናት። ጀምረተል ዓቀባ ይሏታል ወይም ጀምረተል ኩብራ ትባላለች። ዓቀበት ትንሽ ስላላት በዛን ሰዓት አሁን ተደልድሎ አብቅቷል። ያው علم بالغلبة ሆኖ አልዓቀባ ከተባለ እሷ እንጂ ሌላው አይመጣም። አለዛ ዓቀባ ያው አማርኛ ማዕቀበት የምንለው እና እዛች ዓቀበት ቦታ ላይ የጢጠራው መወርወሪያ ዘንዳ ነቢ صلى الله عليه وسلم ከአንሷሮች መጥተው መጀመሪያ አንድ 12 የሚሆኑ ቃል ገቡ። ቀጣው ዓመት ወደ 70 የሚጠጉ ሰሃቦች መጥተው ነቢዩ መዲና ሊወስዱ ከገንዘባቸው፣ ከልጃቸው፣ ከሚስቶቻቸው የሚከላከሉትን ጥላት ሊከላከሉለዎት እሰው ያለህ መልእክት ሊያደርሱ ቃል ተጋብተው ሄዱ። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዳር ነድዋ ላይ ተሰብስበው ያንን የምታውቁትን ሴራ ታሴሩ በኋላ መጨረሻ ለመግደል ተስማምተው ተየቀበሌው አንዳንድ ጎረምሳ መርጠው ሰይፍ ስለታማ ሰይፍ ሰጥተው ነቢዩ ሰለላሁ ዐለይሂ ወሰለም ደማቸው በሁሉም በአረብ ቀበሌ እንዲበተን ባንዴ ለመግደል በወሰኑ ጊዜና አቡ ጀህል ባቀረበው ሐሳብ እብሊስ አብሮ ተሳትፎ ያው ጥሩ ሐሳብ ነው ብሎ በደገፈው መሰረት ማለት ነው። በዛን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ያው ታቡበክር ጋር እንደሚታወቀው ሰውር ዋሻ ለ3 ቀን ያህል አድረው ወደ መዲና ሂደው ነቢ ሰለላሁ ዐለይሂ ወሰለም አስጠጓቸው። ደውለተ እስላምን የመጀመሪያ መዲና ላይ መሰረቱ ማለት ነው። እና እነዛን አቀበቱ ላይ ቃል የተጋቡትን ሰሃቦች አህለሱና ወልጀማዓ ከበይዓተ ሪድዋን ቀጥለው ያበልጣሉ ማለት ነው። አለዚነ እነዛ ነሰሩላህ አላህን የረዱ የሆኑ ዲኑን ማለት ነው። ወረሱለሁ ሰለላሁ ዐለይሂ ወሰለም ረሱል የረዱ የሆኑ ሱመ የዕተቂዱነ ከዛ አህሉ ሱና ወልጀማዓ ያምናሉ ቢፈድል ሙሃጅሪን ሙሃጅሮች ደረጃ ያላቸው መሆኑ ሱመ ልአንሷር በጥቅሉ ማለት ነው። ከዛም አንሷሮች ተአንሷሮች ሙሃጅሮች ይበልጣሉ ብለው ከዛ ደግሞ አንሷሮች ይቀጥላሉ ብለው ያምናሉ። ቁርአንም ላይ በተለያየ ቁርአን ላይ ስትቀሩት መጀመሪያ ሙሃጅርን ከዛ አንሷርን ነው የሚጠቅሰው الله جل وعلا። للفقراء المهاجرين الذين أخرجوا من ديارهم والذين تبوأوا الدار والإيمان من قبلهم እያለ፣ والسابقون الأولون من المهاجرين والأنصار እያለ الله جل وعلا መጀመሪያ ሙሃጅሮችን ቀጥሎ አንሷሮች ስለሚያደርግ ማለት፣ ثم سائر الصحابة ከዛ ሌላውን ሰሃባ ሁላ رضي الله تعالى عنهم أجمعين። فمن أحبهم واستغفر لهم እነሱን የወደደ ለእነሱ ማርታ የጠየቀ፣ ሰው ናቸውና ማርታ ይጠይቅላቸዋል። አላህ ይማራቸው ይባላሉ ማለት ነው። ودعا لهم بالخير ለእነሱ በኸይር ዱዓ ያደረገላቸው፣ وترضى عليهم በእነሱ ላይ አላህ ይውደዳቸው ያለ፣ ورعى حقهم ሐቃቸውን የጠበቀ፣ وعرف فضلهم ደረጃቸውን ያወቀ፣ واتبع هديهم የእነሱን መመሪያ የተከተለ كان من الفائزين ተድለኞች ይሆናል። ومن أبغضهم እነሱን የጠላ፣ أو سبهم ወይ እነሱን የተሳደበ፣ أو انتقص منهم ወይ ተነሱ ያሳነሰ ደረጃቸውን ያጎደለ፣ أو تبرأ منهم ወይ ተነሱ የጠራ ተነሱ ወዳጅነት የጠራ፣ أو لم يترض عليهم ወይም አላህ ይውደዳቸው ያላለ፣ أو ذكرهم بالهمز واللمز ወይ በህሜት በማሾፍ ያነሳቸው ሰው فهو من الهالكين الضالين እሱ ተሚጠፉት ተጠማሞቹ ነው ይላል። እና ሰሃቦቹን በዚህ መልኩ አድርገን ነው እንግዲህ የምንወዳቸው እኛ ዘንድ ያላቸው ቦታ የሚል ነው። አሁንም ይቀጥላል። ተሰሃቦች ውስጥ በተለይ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦች ለየት አድርገን ማለት ነው። ወላሁ አዕለም። ለዛሬ ዝቻ ረፍ እናደርጋለን። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ።